ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። በኢትዮጵያ የሚኒስትሮች ምክር ቤት ሸኔ ብሎ የጠራውን አካልና ህወሓትን በአሸባሪነት ለመፈረጅ መወሰኑን ተከትሎ በሀገሪቱ ያለውን የፖለቲካ ቀውስ በሰላማዊ መንገድ የመፍታት እድል የሚያጨልም ነው ተባለ። በጉዳዩ ላይ አስተያየታቸውን የሰጡ ምሁራን መንግስት በብሔራዊ መግባባት ላይ እንዲያተኩር ጥሪ ያቀረቡ ባለበት ወቅት ውሳኔው ኃላፊነት የጎደለው ነው ብለዋል። የብልጽግና መንግስት በ2018 ዓ.ም ያወገዘውን ዜጎችን በሽብርተኝነት በመፈረጅ ድምጾችን የማፈን ፖሊሲ አሁን መልሶ ለመጠቀም መወሰኑ ከቀድሞ ስርዓት አለመላቀቁን ያሳያል ተብሏል። ጉዳዩን በተመለከተ ተጨማሪ ዘገባ አለን።
ባለፈው ቅዳሜ በጠቅላይ ሚኒስትር ጽህፈት ቤት አማካኝነት ሸኔ ተብሎ የተሰየመውን አካልና ህወሓትን በአሸባሪነት ለመፈረጅ በሚኒስትሮች ምክር ቤት የቀረበው የውሳኔ ሀሳብን ተከትሎ አስተያየቶች በመሰጠት ላይ ይገኛሉ። አስተያየታቸውን በተለያዩ መንገዶች የሰጡ ምሁራን ብሔራዊ መግባባት ላይ መንግስት እንዲያተኩር ጥሪዎች እያደረጉ ባሉበት በዚህ ወቅት መንግስት በአንድ በኩል ተቃዋሚዎችን በተለይም በኦሮሚያ የሚገኙ ዋና ዋና የፖለቲካ ፓርቲዎችን ያገለለ ምርጫ ለማድረግ መወሰኑ፣ በሌላ በኩል የሀገሪቱን ፖለቲካ ቀውስ በጦርነት ለመፍታት መሞከሩ በሀገሪቱ ግጭቶች ተቀጣጥለው እንዲቀጥሉ የሚያደርግ ነው ተብሏል። ከአስተያየት ሰጪዎቹ መካከል የሆኑት በኪል ዩኒቨርሲቲ የህግ መምህር አወላሎ ውሳኔው በአግባቡ የታሰበበት አይደለም ያሉ ሲሆን፣ የብልጽግና መንግስት በ2018 ያወገዘውን በሽብር ዜጎችን በመፈረጅ ድምጾችን የማፈን ፖሊሲ አሁን ለመጠቀም መወሰኑ መንግስት ምን ያህል አቅመቢስ እንዲሁም ጤነኛ አለመሆኑን ያመለክታል ብለዋል። በአሸባሪነት የመፈረጅ ፖሊሲ በ2009 በኢትዮጵያ የቀድሞ ጠቅላይ ሚኒስትር እንደ የሀገሪቱ የውጭ ፖሊሲ መሰረት ተደርጎ ስራ ላይ ሲውል የነበረ ሲሆን፣ ፖሊሲው በወቅቱ ውጤታማ የነበረ ቢመስልም በኋላ ላይ ግን ዓለም ሀገሪቱን የጸረ ሽብር ህጉን እንደማፈኛ መሳሪያ የተጠቀመችበት መሆኑን የሀገሪቱ አምባገነናዊን አካሄድ ያጋለጠ ነበርም ተብሏል። አሁን ላይ ተመሳሳይ ፖሊሲን ለመከተል መሞከር ልክ እንደ ከዚህ በፊት ሁሉ ፓርቲዎችንም ሆነ የቆሙለትን ሀሳብ ማጥፋት አይችልም ያሉት ዶክተር አወላሎ ይህንን ማድረግ ከዚህ በፊትም ቢሆን መንግስት አላቆምም ያሉ ሲሆን፣ የአሁኑ እርምጃ ፋሺስታዊ ትግበራዎችን ይህ ህገ መንግስታዊ በሆነ መንገድ ከመቀየር የዘለለ ምንም አዲስ ነገር እንደማያስከትል ግልጽ አይደለም ብለዋል። የህግ ባለሙያው ዶክተር ሄኖክ ገቢሳ በኩላቸው ከዚህ ውሳኔ የተነሳ በኢትዮጵያ የብሔራዊ መግባባትና የሰላም ጉዳይ አብቅቶለታል ብለዋል። አክለውም ኢትዮጵያ ወደ ብጥብጥና መበታተን ተቃርባለች በማለት አስተያየታቸውን አጠቃለዋል። ሸኔ ብሎ ራሱን የሚጠራ የፖለቲካ ድርጅትም ሆነ ታጣቂ ኃይል በኢትዮጵያ እንደሌለ ይታወቃል።
በሶማሌ ክልል የምርጫ ካርድ በግለሰቦች እጅ ገብቶ እስከ መሸጥ ደርሷል ሲሉ የጅጅጋ ምንጮች ለኦኤምኤን ገለጹ። በጅጅጋ ምንጮች በአንድ ግለሰብ እጅ 1500 የምርጫ ካርድ በአይናቸው ማየታቸውን ነው የተናገሩት። በሶማሌ ክልል በሚገኙ የምርጫ ቦርድ ጽሕፈት ቤቶች የምርጫ ካርድ እጥረት በመፈጠሩ አንዳንድ ነዋሪዎች ከግለሰቦች ካርዱን እየገዟቸው ነው ተብሏል። ግለሰቦቹ ካርዱን እየገዙ ያሉት ምርጫውና ካርዱ ሕገወጥ መሆኑን ቢያውቁም መንግስት ስኳር፣ ዘይትና ለሌሎች ማህበራዊ አገልግሎቶች ምርጫ ካርድን እንደ መታወቂያ መጠቀም በመጀመሩ ምናልባት ወደፊት ሊያስፈልገን ይችላል በማለት መሆኑን የጅጅጋ ምንጮች ገልጸዋል። በሶማሌ ክልል የተዘጋጁ የምርጫ ካርዶች ሙሉ በሙሉ ተሰርዘው አስቸኳይ መፍትሄ ካልተገኘ ከምርጫው እንወጣለን በማለት የኦጋድን ብሔራዊ ነጻነት ግንባርን ጨምሮ ሁለት የፖለቲካ ድርጅቶች ማስጠንቀቃቸውም የሚታወስ ነው። በአፋርና ሶማሌ ክልሎች መካከል በመሬት ይገባኛል ጥያቄ የተነሳውን ውዝግብ የፌዴራል መንግስት የመፍታት ፍላጎት እንደሌለው ከውስጥ የተገኙ መረጃዎች ያመላክታሉ። በሁለቱ አጎራባች ክልሎች መካከል ግጭት ሲፈጠር ችግሩን በህጋዊ መንገድ መፍታት የፌዴራል መንግስት ኃላፊነት መሆኑን መረጃው አመልክቶ፣ የፌዴራል መንግስቱ ግን ውዝግቡን ለመፍታት ተጨባጭ እርምጃ እንዳልወሰደ አመላክቷል። የፌዴራል መንግስት በሶማሌና በአፋር ክልሎች መካከል ያለውን ውዝግብ ከመፍታት ይልቅ የሶስተኛ ወገን እጅ አለበት በማለት በጅቡቲ ላይ እያላከከ መሆኑ ተገልጿል። በኢትዮጵያ ችግሮች ሲፈጠሩ ለችግሩ ዘላቂ መፍትሄ ከመፈለግ ይልቅ የሶስተኛ አካል እጅ አለበት ማለት የተለመደ መሆኑን መረጃው ገልጾ፣ በሁለቱ ክልሎች መካከል የተፈጠሩ ግጭቶች የሶስተኛ አካል ተሳትፎ ሳይሆን በትክክል የመሬት ይገባኛል ጥያቄ ነው ተብሏል። በአፋርና ሶማሌ ክልሎች ድንበር አካባቢ በተፈጠረው ግጭት ቢያንስ 100 ሰዎች መሞታቸው ይታወሳል። በሌላ ዜና የአሜሪካ የሴኔት አባላት ሴኔተር ክሪስቶፈር ኮንስ እና ሴኔተር ክሪስ ቫን ሆለን በኢትዮጵያና በሱዳን የድንበር ውዝግብ ጉዳይ ለመምከር ለ3 ቀን ጉብኝት ሱዳን ይገባሉ ተባለ። እንደ ሱዳን ትሪቡን ዘገባ ከሆነ ሴናተሮቹ በሚኖራቸው ጉብኝት የኢትዮጵያ ስደተኞች የሚገኙበትን ኡምሩኩባ የተሰኘውን የስደተኞች ካምፕን ይጎበኛሉ ተብሏል። ተጨማሪ ዘገባ አለን።
የአሜሪካ የሴኔት አባላት ሴናተር ክሪስቶፈር ኮንስ እና ሴናተር ክሪስ ቫን ሆላን በኢትዮጵያና በሱዳን የድንበር ውዝግብ ጉዳይ ለመምከር ዛሬ ሱዳን ይገባሉ ተባለ። ሁለቱ የአሜሪካ ሕግ አውጪ የአሜሪካን ሴኔት የውጭ ጉዳይ ግንኙነት ኮሚቴ አባላት ከሱዳን ሉዓላዊ ካውንስል፣ ከጠቅላይ ሚኒስትር ፍትህና የመስኖ ሚኒስትር ጋር ይገናኛሉ ሲል ሱዳን ትሪቢዩን ዘግቧል። እንደ ዘገባው ከሆነ ሴናተሮቹ በሚኖራቸው የ3 ቀን ጉብኝት የኢትዮጵያ ስደተኞች የሚገኙበትን ኡምሩኩባ የስደተኞች ካምፕ ይጎበኛሉ ተብሏል። ሴናተር ክሪስቶፈር ኮን ባለፈው ዓመት ሱዳንን እንደ አሸባሪ ከፈረጀው የአሜሪካው ጥቁር መዝገብ እንድትሰረዝ ብሎም በምስራቅ አፍሪካዊቱ ሀገር ዲሞክራሲያዊ ሽግግር እንዲደረግ ጥበቃ የሚያደርግ ሕግ እንዲጸድቅ ድጋፍ በማድረጋቸው በካርቱም እንደ ሱዳን ወዳድ ይታያሉ ያለው ሱዳን ትሪቢዩን ነው። ሴናተር ቫን ሆላን የፌዴራል መንግስት በትግራይ ክልል ጦርነት መክፈቱን ተከትሎ በወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ፖምፒዮ ጠቅላይ ሚኒስትር አብይ በክልሉ የከፈቱትን ጦርነት እንዲያቆሙ ግፊት እንዲያደርጉ ፕሬዚዳንት ትራምፕን መጠየቃቸው ይታወሳል። ሴናተር ኮንስ ባለፈው ሚያዝያ ወር ፕሬዚዳንት ጆ ባይደንን በመወከል በኢትዮጵያ ትግራይ ስላለው ጉዳይ ለመምከር ማምራታቸውም የሚታወስ ነው። ሴናተሩ በትግራይ ያለውን ግጭት፣ በኢትዮጵያ ብሔርን መሰረት ያደረጉ ጥቃት መስፋፋት እንዲሁም በኢትዮጵያና ሱዳን መካከል ያለውን አለመግባባት በአካባቢው ወደ ለየለት ቀውስ ይከተዋል የሚል ስጋት እንዳላቸው መግለጻቸውም የሚታወስ ነው።
በትግራይ ክልል በችግር ላይ ለሚገኘው ሕዝብ ሰብአዊ እርዳታ በነጻነት ተንቀሳቅሶ ለማቅረብ የሚደረገው ጥረት በሀገሪቱ ባለው ውስብስብና የማያስተማምን የጸጥታ ሁኔታ ምክንያት ተስተጓጉሏል ሲል የተባበሩት መንግስታት ድርጅት አስታወቀ። የተመድ ዋና ጸሐፊ ምክትል ቃል አቀባይ ፉርካን ሀቅ በክልሉ አብዛኛው የገጠሩ አካባቢ አሁንም የኮሚኒኬሽን እና ኤሌክትሪክ አገልግሎቶች የሉም ያሉ ሲሆን ይህም ሌላ አገልግሎት እንዳይደርስ አድርጓል ብሏል። የክልሉ ሕዝብ ያለበት የምግብ ችግር አሁንም እጅግ ከባድ እንደሆነ የተናገሩት የመንግስታቱ ድርጅት ምክትል ቃል አቀባይ በመላው ትግራይ በእኛ ግምት በአሁኑ ሰዓት 4.5 ሚሊዮን ሕዝብ የምግብ እርዳታ የሚጠብቅ ነው ሲሉ አስረድተዋል። ድርጅታቸው ከሌሎች የሰብአዊ ረድኤት አጋሮች ጋር ሆኖ ለዚህ ችግር የሚሰጠውን ድጋፍ ማሳደጉን እንደቀጠለ ገልጸው ይህም የጾታ ጥቃቶች ሰለባዎችን መለየትና አስፈላጊውን ድጋፍ ማድረግን ያካትታል ብለዋል። ህዝቡ ካለበት ችግር አንጻር እየተሰጠ ያለው የእርዳታ ምላሽ እጅግ አናሳ መሆኑን የሰብአዊ ረድኤት አጋሮቻችን አስታውቀውናል ያሉት የተመድ ዋና ጸሐፊ ምክትል ቃል አቀባይ በሚፈለገው መጠን እርዳታ ለማቅረብ ገንዘብና የደህንነት ጥበቃ ባልተለየው መልኩ ተረጂው ህዝብ ጋር መድረስ መቻል ይኖርበታልም ብለዋል። በመጨረሻም በኢትዮጵያ በአጠቃላይ እስካሁን ድረስ በኮሮና ቫይረስ የተያዙ ሰዎች ቁጥር 54148 ደርሷል ተባለ። ይህ አሃዝም ሀገሪቱን በአፍሪካ ቀንድ በኮሮና ቫይረስ በተያዙ ሰዎች ቁጥር ብዛት ተቀዳሚ ያደረጋት ሲሆን በሀገሪቱ ደግሞ በአራተኛ ደረጃ ላይ አስቀምጧታል። 883 የሚሆኑት ደግሞ በጽኑ ህሙማን ክፍል ይገኛሉ። በአጠቃላይ በሀገሪቱ እስካሁን ድረስ ከ200 ሺህ በላይ ሰዎች ከበሽታው ማገገማቸውም ተነግረዋል። ውድ ተመልካቾቻችን ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።